ካርሎስ ባሌባ ወደ ማንቸስተር ዩናይትድ የሚያደርገው ዝውውር ከሞላ ጎደል እየተጠናቀቀ እንደሚገኝ ነው ታማኝ የሚባሉ የስፖርቱ ዓለም የመረጃ ምንጮችም እየዘገቡት የሚገኙት። ወደ አድማጮች፣ የባሌባ ዝውውርና የማንቸስተር ዩናይትድ እግር ኳስ ክለብ አሁን ላይ በተደጋጋሚ ጊዜ ስማቸው እየተሰሙ ከሚገኙ አበይት የዝውውር ጉዳዮችና አበይት የዝውውር ዜናዎች መካከል ተቀዳሚው እንደሆነ ይታወቃል። ይህንም እንግዲህ ካሜሮናዊ ተጫዋች ካርሎስ ባሌባ የማንቸስተር ዩናይትድ እግር ኳስ ክለብ የክረምት የዝውውር መስኮት ተቀዳሚ የዝውውር ኢላማ ውስጥ ከገቡ አማካኞች መካከል አንደኛው ነው። ከዚህ ጋር ተያይዞ እጅግ በጣም ተአማኒነት ያላቸው የመረጃ ምንጮችም አሁን ላይ እየተቀባበሉት የሚገኝ አንድ ጉዳይ አለ። ይህንም ካርሎስ ባሌባ ከማንቸስተር ዩናይትድ ጋር almost ስምምነት ላይ ደርሷል የሚሉ ጉዳዮች በግል ነው። እንግዲህ ይሄ personal agreement ነው የሚሆነው ከተጫዋቹ እናት ክለብ ጋር እዚህ ግባ የሚባል ገና ሚዛን ረግጥ የምንለው አይነት የስምምነት ሂደቶች ወይም ደግሞ የንግግር እንቅስቃሴዎች የሉም እና ምናልባትም እንደ መረጃ ምንጮቻችን ዘገባ ከሆነ እንግዲህ የተጫዋቹ መዳረሻ ወደ ኦልድትራፎርድ የመሆኑ ጉዳይ የሚቀር እየመሰለ እንዳልሆነ እና የማንቸስተር ዩናይትድ እግር ኳስ ክለብ የበላይ ጠባቂዎችም በተለይ በአማካይ መስመሩ ላይ ጠንካራ የሚባል ፉክክሮችን ማሳየት ይፈልጋሉ። በሰሞን ቀን የተደረጉ ሁለቱን ጨዋታዎች ብትመለከቷቸው ከፊዮረንቲናና ከኤቨርተን ጋር ማንቸስተር ዩናይትድ ባደረገው ጨዋታ አማካይ መስመሩ ላይ እጅግ በጣም የተዳከመ ማንቸስተር ዩናይትድ ነበር። ኳስ መንጠቅ የሚችል፣ አደራጅቶ ወደፊት ማቀበል የሚችል፣ እኔ መደጋገም አልፈልግም ይህን ሀሳብ፣ ግን ደግሞ ማንቸስተር ዩናይትድ አማካይ መስመሩን ይዞ በካሴሚሮ ወይም ደግሞ በማኑኤል ኡጋርቴ የውድድር ዓመቱን ማጠናቀቅ የሚችልበት እጅግ በጣም ደካማ ናቸው እነዚህ ተጫዋቾች እና ዩናይትድ ከባለፈው ዓመት ድክመቱ ታርሞ በቀጣይ ዓመት ቢያንስ ቢያንስ በሻምፒዮንስ ሊግ ተሳትፎ ውስጥ እንግዲህ ቆይታዎችን ማድረግ በሚጠበቅበት ጉዳይ ተሳትፎችን ለማድረግ በእርግጥ እንደነ ሱፐር ኮምፒውተር አይነት ግምቶችን ሲያስቀምጡ ማንቸስተር ዩናይትድ በዚህ ውድድር ዓመትም 12ኛ ደረጃን ይዞ ያጠናቅቃል ብለው ግምቶችን እያስቀመጡ እንደሚገኙ ይታወቃልና ነገር ግን እንደ ማንቸስተር ዩናይትድ አይነት ክለቦች በአውሮፓ ውድድሮች ከሳምንት ሳምንት፣ ከወር ወር፣ ከዓመት ዓመት መሳተፍ የሚጠበቅባቸው አይነት ክለቦች እንደሆኑ ምንም ጥያቄ የለውም። ለዚህም ነው እንግዲህ ማንቸስተር ዩናይትዶች አሁንም ቢሆን ከተጫዋቹ እናት ክለብ ብራይተን ኤንድ ሆቭ አልቢዮን ጋራ በካርሎስ ባሌባ የዝውውር እንቅስቃሴ እንግዲህ ንግግሮችንም እያደረጉ የሚገኙት። ይህ ሁለተኛ ዙር የድርድር እንቅስቃሴዎቻቸው እንግዲህ በመጀመሪያ ዙር ላይ ማንቸስተር ዩናይትድ ለተጫዋቹ የሚከፍሉት ደሞዝ እንደዚሁም ደግሞ የሚቆይባቸውን አመታቶችንም ጭምር በግልጽ ለተጫዋቹ መንገራቸው መግለጻቸውም ተዘግቧል። እና ከዚህ በተጨማሪ እንግዲህ የማንቸስተር ዩናይትድ እና የካርሎስ ባሌባ በግል ስምምነት ላይ መድረስ ባሌባ በተለይ ክለቡ ላይ ጫናዎችን እንዲያሳድር፣ ልቀቁኝ ደብዳቤንም እንዲያስገባ ያደርገዋል። እና ምናልባት ይህንን የካርሎስ ባሌባን የዝውውር እንቅስቃሴ ገና በመጀመሪያ ይፋ ያደረገው አንድ የስፖርቱ ዓለም ሰው ነበር፣ ኢንዲካሊያን የተሰኘ ሰው። እና ይህም ግለሰብ እንግዲህ ምንድን ነው ካርሎስ ባሌባ በግል ጉዳዩን ከማንቸስተር ዩናይትድ ጋር ስምምነት ላይ ደርሷል የሚል ሀሳብንም አጋርቷል። እና የባሌባ ዝውውር እውነት ለመናገር የሚጠናቀቅ ከሆነ በማንቸስተር ዩናይትድ እግር ኳስ ቡድን ውስጥ ስር ነቀል ለውጦችን ለመመልከት ጊዜ የሚወስድ እንዳልሆነ በደንብ ያሳብቃልና ምናልባት ዛሬም እንግዲህ ንግግሮችም ይቀጥላሉ ከተጫዋቹ ወኪል እንደዚሁም ከራሱ ከተጫዋቹና ከእናት ክለቡ ከብራይተን ኤንድ ሆቭ አልቢዮን ጋር ጥልቅ የሚባሉ ውይይቶች ድርድሮችም ይከናወናሉ። እነዚህ የድርድር እንቅስቃሴዎች እንግዲህ ሚዛን የሚደፉ ከሆነ ካርሎስ ባሌባ የማንቸስተር ዩናይትድ ንብረት ይሆናል። ብራይተን ለተጫዋቹ 100 ሚሊዮን አካባቢ የዝውውር ገንዘቦችን ለጥፎበታል። ነገር ግን የማንቸስተር ዩናይትድ እግር ኳስ ክለብ ከዚህ ባነሰ ዋጋ እናገኘዋለን ብለው እምነት አሳድረዋል። እውነት ለመናገር ተጫዋቹ ገና ወጣት ተጫዋች ነው። በቀጣዮቹ ዓመታት ስል እንግዲህ almost ወደ 10 አካባቢ የሚጠጉ ዓመታትን ለአንድ ክለብ ወጥ በሚባል ብቃት እንግዲህ መቀጠል የሚችል፣ መጫወት የሚችል ተጫዋች እንደሆነ የካርሎስ ባሌባ እንቅስቃሴ ምንም ጥያቄ የለውም። በቅርብ የሚያሳያቸው ሂደቶች ለዚህ ዋነኛ ማሳያ ናቸው እና ተጫዋቹን እንግዲህ ማንቸስተር ዩናይትድ ወደ ቡድን ስብስቡ ለመቀላቀል በሚያደርገው እንቅስቃሴ አሁንም ቢሆን የመጨረሻዎቹ ምዕራፍ ላይ ደርሷል ከተጫዋቹ ጋር ንግግሮችን በማድረግ። ነገር ግን ከተጫዋቹ እናት ክለብ ጋር እስካሁን ስምምነት ላይ ለመድረስ ይቅርና ጥልቅ የሚባሉ ውይይቶችን ማድረግም እንዳልቻሉም ተገልጿል። በተጫዋቹ በኩል እንደው ምናልባትም 21 ዓመቱ ላይ እንደመገኘቱ መጠን ደግሞ በእግር ኳስ ሕይወቱ እዚህ ግባ የሚባል አይነት የጉዳት case የሌለበት ወይም ደግሞ የጉዳት profile የሌለበት ተጫዋች ነው። አብዛኞቹ በዚህ በአህጉራችን አፍሪካ የዘር ሀረጋቸው የሚመዘዝ ወይም ደግሞ ከአፍሪካ ቤተሰቦች የሚገኙ ተጫዋቾችን ስትመለከቷቸው physically ጠንካር ያሉ ናቸው። ከዛ እንደገና ደግሞ ለጉዳት ብዙም የሚጋለጡ አይነት ተጫዋቾች እንዳልሆኑ ይታወቃል። ከሊል እስከ ብራይተን ኤንድ ሆቭ አልቢዮን ቤት እንግዲህ ቆይታዎችን አድርጓል። Almost ከ2021 ጀምሮ በሊል ቤት የጨዋታ እንቅስቃሴዎችን እንግዲህ ከአህዱ ብሎ ከጀመረበት ጊዜ አንስቶ ማለት ነው ተስፋ ሰጭ የሚባሉ ሂደቶችን አሳይቷል። በቋሚነት 2022 2023 የምታስታውሱት ዓመት በሊል ቤት 21 ጨዋታዎችን አድርጎ ከዛ እንደገና ወደ ብራይተን ኤንድ ሆቭ አልቢዮን ያመራበት አጋጣሚ አለና በካሜሮን ብሔራዊ ቡድን፣ ሊል በዋና ቡድን፣ በብራይተን ኤንድ ሆቭ አልቢዮን በዋና ቡድን በጣም የሚያስደንቁ ዓመታቶችን ማሳለፍ የቻለ ተጫዋች ነው። በተለይ ከኳስ ጋር ያለው ቁርኝት ደግሞ የሚያስገርም ብሎ የሚያስደንቅ አይነት ተጫዋች ነው። በእግር ኳስ ሕይወቱ እስካሁን ሁለት የቀይ ካርድ ሰለባ የሆነባቸው አጋጣሚዎች አሉ። ለማንኛውም እንግዲህ ተጫዋቹን ለማስፈረም በሚደረጉ እንቅስቃሴዎች ማንቸስተር ዩናይትድ ከሁሉም በላይ ቀዳሚ ፈላጊ ክለብ ከመሆኑም አኳያ የተጫዋቹን ፊርማ ለማግኘት ረዥም ርቀቶችን እየተጓዙ ይገኛሉ። ካርሎስ ባሌባ ማንቸስተር ዩናይትድን ምርጫው ማድረጉም ተዘግቧል። ሌላው ወደ አርሰናል ቤት እናምራ። የአርሰናል እግር ኳስ ክለብ እንግዲህ ትላንትና ሁለት የጨዋታ እንቅስቃሴያቸውን አድርገው እንደነበር ይታወቃል። የ pre-season የመጨረሻ ጨዋታቸው በሚኬል ማርቲን አርቴታ የሚመሩት አርሰናል በጨዋታ እንቅስቃሴ እንግዲህ አሸንፎ መውጣታቸው ይታወቃል። እና እኔ አሁን ስለ ጨዋታው ውጤት ልነግራችሁ አይደለም። ነገር ግን ሚኬል አርቴታ ከጨዋታው መጠናቀቅ በኋላ ሁለት አበይት ጉዳዮች ላይ አስተያየት ሰጥቷል። በተለይ የፉክክር መንፈስ አላቸው በተባሉ ቦታዎች ላይ የመጀመሪያው የፊት መስመር አጥቂ ቦታ ላይ ነው። ካይ ሉካስ ሃቨርትዝ እና እንደዚሁም ደግሞ ቪክተር ዮኬሬሽን በተመለከተ እና የሁለቱ ተጫዋቾችን ጉዳይ በተመለከተ እንግዲህ ከአስተያየቱን የሰጠው ሚኬል አርቴታ ምንድን ነው ያለው? እነዚህን ተጫዋቾች አንድ ላይ ማጫወት እንደምንችል ምንም ጥርጥር የለኝም። በ squad ውስጥ እንግዲህ ያለን quality ን ደግሞ ከጊዜ ወደ ጊዜ የሚጨምሩ፣ ክለቡ በአሸናፊነት እንቅስቃሴ እንዲቀጥል የሚጋብዙ ናቸው። ሁለቱም ጎሎችን ሲያስቆጥሩ ማየት ደግሞ እንደ አንድ የክለብ አሰልጣኝ እጅግ በጣም አስደሳች ብሎም አስገራሚ ያደርገዋል። ለተጋጣሚዎቻችን ግን ይሄ unpredictable እንሆናለን ወይም ደግሞ በቀላሉ ማንገመት አይነት ቡድን እንደምንሆን ማሳያ ነው የሚል አስተያየትንም የሰጠበት ጉዳይ አለ ሚኬል አርቴታ። እና በርካቶችም ይህንን ጉዳይ በተመለከተ እንግዲህ አንዳንድ የመረጃ ምንጮችም በተለይ የማንቸስተር ዩናይትድ የጨዋታ እንቅስቃሴ ካይ ሉካስ በቋሚነት ጨዋታውን ይጀምራል የሚሉ መላምቶችንም እየሰነዘሩ ቆይታ ካደረጉበት በኋላ እንግዲህ ሚኬል አርቴታም ስለዚህ ጉዳይ አስተያየት ሲሰጥ ሁለቱም ተጫዋቾችን በአንድ ላይ ማጫወት እንችላለን፣ ከዛም ጎን ለጎን ደግሞ ለተቃራኒ ቡድኖች ራስ ምታት መሆን የምንችልበት ደረጃ ላይም ደርሰናል የሚል ሀሳብንም ሰጥቷል። እንደዚሁም በአማካይ መስመሩ ላይ ደግሞ የዴክላን ራይስና የማርቲን ዙቢሜንዲ የመሀል ሜዳ እንግዲህ ጥምረትን በተመለከተም በተመሳሳይ ሀሳቡን ሰጥቷልና ሁለቱም quality ያቸው እጅግ በጣም አስገራሚ ነው። እንደገና ደግሞ እርስ በራሳቸው የሚደናነቁበት፣ እርስ በራሳቸው የሚሸፋፈኑበት፣ እርስ በራሳቸው እንግዲህ ክፍተቶቻቸውን የሚያርሙበትን መንገድ ስትመለከት በክለቡ ውስጥ ትልቅ ለውጦችን በቀጣዮቹ ዓመታት እንደምንመለከት እጅግ በጣም የምታውቁበት እድል ይፈጥራል እና የአርሰናል እግር ኳስ ክለብ አሁን በየ department ኡ የተሻለ የሚባል ቡድናዊ ግንባታ፣ የተሻለ የሚባል ቡድናዊ መዋቅርን ይዟል የሚል አስተያየትንም ሰጥቷል። እንግዲህ super ሚኬል አማርቲየን አርቴታ ነው እንግዲህ ይህንን አስተያየትም የሰጠው። በጨዋታው እንግዲህ ጥሩ ስለነበረው ስለ ኖኒ ማዱኬም አስተያየቱን ሰጥቶ ነበር። ማዱኬ በጣም ጥሩ የሚባል ተጫዋች ነው። ባለፉት ጥቂት የጨዋታ እንቅስቃሴዎች ላይ ምናልባት ኳስ እግሩ ስር ስትገባ እጅግ በጣም አስገራሚ እንቅስቃሴዎችን ማድረግ እንደሚችል፣ ኳስ ሲቀበልም ሆነ ሲያቀብል በተቃራኒ box ውስጥም ያሉት እያንዳንድ ለአንድ ግንኙነቶችና እንደዚሁም ደግሞ ይሄ ንክኪዎቹ ፍሬያማ ነበሩ። እነዚህን ጉዳዮች በተመለከትኩ ጊዜ በግራም በቀኝ መጫወት መቻሉ ደግሞ ለክለባችን ለችግሩ ሁሉ መፍትሄ የሚሆን ተጫዋች እንደሆነም እምነት አሳድሮ ያለው የሚል አስተያየትንም ሰጥቷል። እንግዲህ አርሰናል በጨዋታ እንቅስቃሴ ከአትሌቲኮ ቢልባኦ ጋር የጨዋታ መርሃ ግብሩን አድርጎ የኤምሬትስ ካፕ ዋንጫ ባለቤት በሆነበት የጨዋታ እንቅስቃሴ ከጨዋታው መጠናቀቅ በኋላ የሰጠው አስተያየት ነው። ሱፐር ኮምፒውተር የእንግሊዝ ፕሪሚየር ሊግ የውድድር ዓመት የ2025 የ2026 የውድድር ዓመት የዋንጫ ባለቤት ሊቨርፑል ይሆናል ሲል እንግዲህ ቅድመ ግምታቸውን አስቀምጠዋል ሱፐር ኮምፒውተሮች። በዚህም እንግዲህ በፕሪሚየር ሊጉ የመጀመሪያ ደረጃ ወይም የዋንጫ ባለቤት ሆኖ ያጠናቃል ያሉትም ሊቨርፑል ነው። አርሰናል ሁለተኛ ደረጃን ይዞ ያጠናቃል ሲሉ ማንቸስተር ሲቲ ሶስተኛ፣ ቸልሲ አራተኛ ደረጃን ይዞ እንደሚያጠናቀቅም ገልጿል። ሰንደርላንድ የመጨረሻ ደረጃን ይዞ ይወርዳል። ሊድስ ዩናይትድ 19፣ በርንሊ 18ኛ ደረጃን ይዞ ወራጅ ቀጠና ውስጥም ያጠናቃል ሲሉ ቶተንሃም ስፐርስ 14ተኛ፣ ማንቸስተር ዩናይትድ 12ተኛ እንደዚሁም ደግሞ ኖቲንግሃም ፎረስት 11ኛ ደረጃን ይዞ ያጠናቅቃል ሲሉ እንግዲህ ቅድመ ግምቶቻቸውን የሚያስቀምጡበትም አጋጣሚም አለ። የሱፐር ኮምፒውተርን ግምት እንዴት ተመለከታችሁት? በቅርብ ቀናት የሚጀመረው ታላቁ ተወዳጁ የእንግሊዝ ፕሪሚየር ሊግ ሲጀመር የውድድር ዓመቱ የሻምፒዮንነት የዘውድ አክሊልን ማን ይደፋል? ሊቨርፑላውያን በብዙ መልኩ ተጠናክረዋል። አርሰናል የነበረባቸውን ክፍተት ለመሸፈን ላይ ታች ብለዋል። የግራ መስመሩ ሲቀር ጥሩ የሚባል የዝውውር እንቅስቃሴዎችን አድርገዋል። ማንቸስተር ዩናይትድ ደግሞ በተጠናቀቀው የውድድር ዓመት የነበረበትን ደካማ ጎን በተለይ አጨራረስ ላይ የነበሩትን በቤንጃሚን ሴስኮ፣ በብራያን ምቤሞ እና እንደዚሁም ደግሞ በማቲያስ ኩኛ አማካኝነት ለመቅረፍ ጥረቶችን እያደረጉ ይገኛሉ። ስለዚህ የፕሪሚየር ሊጉ ሻምፒዮን ማን ሊሆን ይችላል? እስኪ ሀሳቦቻችሁን አካፍሉን። ምክንያታዊ አዘል ሀሳቦቻችሁን እንድታካፍሉን ስንል በአክብሮት እንጋብዛለን። ወደ ሌሎች ጉዳዮቻችን በቀጥታ እናምራለን። አልነስር ለ29 ዓመቱ የግራ መስመር አጥቂ ኪንግስሊ ኮማን 30 ሚሊዮን ዩሮ የሚጠጋ የዝውውር ገንዘብ ለማቅረብ ዝግጁ መሆናቸውንም ተገልጿል። እንደ ፍሎሪያን ፕሌተንበርግ ዘገባ በእግር ኳስ ሕይወቱ ጉዳት በሚጠበቀው ልክ perform እንዳያደርግ ያደረገው እንግዲህ የአጥቂ መስመር ተሰላፊ ተጫዋች ኪንግስሊ ኮማን በቀጣይ መዳረሻው ሳውድ አረቢያ ይሆናል። የክርስቲያኖ ሮናልዶ የሆነው እንግዲህ አልናስር ደግሞ የተጫዋቹን ፊርማ ለማግኘት ተቀዳሚ ክለብ ስለመሆኑም ተዘግቧል። ማንቸስተር ሲቲ በክረምት የዝውውር መስኮት እንግዲህ ምናልባት አማራጮችን እየተመለከቱ ይገኛሉ ተብሏል። የሮድሪ ጉዳይን በተመለከተ ሮድሪ በማንቸስተር ሲቲ ቤት እንግዲህ ያለውን ኮንትራት ማራዘም በሚችልበት ጉዳይ እስካሁን ስምምነት ላይ አልደረሰም። በዚህ ጉዳይ እንግዲህ በተለይ የማንቸስተር ሲቲ እግር ኳስ ክለብ የበላይ አመራሮች ስጋት ገብቷቸዋል። ሪያል ማድሪድን እየጠበቀ ነው ተጫዋቹ የሚል ስጋትም አድሮባቸዋል። በተለይ ተጫዋቹ ስፔናዊ እንደመሆኑ መጠን፣ ሪያል ማድሪድ ደግሞ የስፔን ብሎም ደግሞ የአውሮፓ ገናናው ክለብ እንደመሆኑ መጠን የሪያል ማድሪድን ጥያቄ ወደ ጎን መግፋት ይችላል ወይስ አይችልም በሚለው ጉዳይ እስካሁን እንግዲህ ውሳኔ ላይ መድረስ አልቻሉም የማንቸስተር ሲቲ እግር ኳስ ክለብ የበላይ አመራሮች። እና የሮድሪጎ ሄርናንዴዝ ጉዳይ እንግዲህ ይሄ የ29 ዓመቱ ስፔናዊ ተጫዋች እንግዲህ decide እስኪያደርግላቸው ድረስ የጠበቁ ነው የሚገኘው። ጥቂት ጊዜያቶችን ሰጥተውታል ይሄ ባላንዶር አሸናፊው ተጫዋች። ነገር ግን በማንቸስተር ሲቲ ቤት ኮንትራቱ የሚጠናቀቅበትን ሂደት በተመለከተ ተጫዋቹ አስቀድሞ የኮንትራት ማራዘሚያዎችን የማይፈርም ከሆነ በርከት ባሉ ሚሊዮን ፓውንዶች ማንቸስተር ሲቲዎች ተጫዋቹን መሸጥ ከዛ ውጭ ግን ተጫዋቹን በክለቡ ውስጥ አቆይተው በነፃ ማጣት በፍጹም አይፈልጉም። እንደነ ኪሊያን ምባፔ ሪያል ማድሪድ ግን ተጫዋቹን ዝቅ ባለ ገንዘብ ወይም ደግሞ ኮንትራቱ ሲያጠናቅቅም በነፃ ወደ ቡድን ስብስቡ መቀላቀል በሚችልባቸው ጉዳዮች ይሰራል የሚል ቅድመ ግምት ለማንቸስተር ሲቲ እግር ኳስ ክለብ የበላይ አመራሮችም እንደ ስጋት ሆኗል። በዚህም እንግዲህ ተጫዋቹ በተለይ በማንቸስተር ሲቲ ቤት ያለውን ኮንትራት የማያራዝም ከሆነ እሱን ለመሸጥና በሱ ቦታ ላይ ደግሞ ሌሎች አማራጮችን ስለመጠቀም እያሰቡ እንደሚገኙ ነው ዘገቦችም እያመላከቱ የሚገኘው። ከዚህ ጋር ተያይዘው እንግዲህ በቀጣይ የማንቸስተር ሲቲ እግር ኳስ ክለብስ የሮድሪ የዝውውር እንቅስቃሴ በዋነኛነት ከሪያል ማድሪድ ጋር ይነጋገራል ወይስ ደግሞ ከሪያል ማድሪድ ጋር ካልተነጋገረ ተጫዋቹን አሳምኖ በክለብ ስብስባቸው ውስጥ እንዲቆይ ለማድረግም አበክረው ይሰራሉ የሚሉ ጉዳዮች ይጠበቃል። ይህ የ29 ዓመቱ ስፔናዊ የአማካይ መስመር ተሰላፊ ተጫዋች እንግዲህ ኮንትራቱ መቼ ይጠናቀቃል ካለን June 30 ላይ እንግዲህ 2027 ላይ የሚጠናቀቅ ኮንትራት አለው። ከአትሌቲኮ ማድሪድ 70 ሚሊዮን ወጥቶበት 2019 ላይ እንግዲህ ወደ ማንቸስተር ሲቲ ካመራ በኋላ ባለፉት 8 ዓመታት በኢትሃድ ስቴዲየም አስደናቂ የሚባሉ ቁጥሮችን ማስመዝገብ ችሏል። በዚህም እንግዲህ የማንቸስተር ሲቲ እግር ኳስ ክለብ የበላይ ጠባቂዎች የተጫዋቹን ምትክ ከወዲሁ እየፈለጉ ይገኛሉ የሚሉ በጣም በርካታ ዜናዎችም እየተሰሙ ነው የሚገኘው። ሪያል ማድሪድ ግን ይህንን ተጫዋች በዋነኛነት የዝውውር ኢላማ ውስጥ ማስገብቶታል። ፔፕ ጓርዲዮላ ግን በቡድን ስብስባቸው ውስጥ ሮድሪን ማቆየት ለስኬታማነታቸው ቁልፍ ምክንያት እንደሆነም ያምናሉ። በዚህም እንግዲህ የማንቸስተር ሲቲ እግር ኳስ ክለብ በተቻለ መጠን ተጫዋቹን አሳምነው በቡድን ስብስባቸው ውስጥ እንዲያቆዩላቸው ሲሉ መማጸናቸውም የተዘገበ ነው የሚገኘው። እንግዲህ ሮድሪ በሲቲ ይቆያል ወይስ ማንቸስተር ሲቲን ይለቃል የሚጠበቅ አበይት ጉዳይ ነው። እዛው ሲቲ ቤት ቆይታ ስናደርግ ዣክ ግሪሊሽ ወደ ኤቨርተን ስለማምራት እንግዲህ ከኤቨርተን ከፍተኛ አመራሮች ጋር የተለያዩ ንግግሮችን እያደረገ ይገኛል። የ29 ዓመቱ ተጫዋች ምናልባት በውሰቱ ማንቸስተር ሲቲንም ለቆ ሊወጣ የሚችልበት አጋጣሚ አለ። ቶፊሶቹ ኤቨርተን ለውሰቱ almost ወደ 12 ሚሊዮን አካባቢ ሊያስወጣቸውም ይችላል ተብሏል። እንደ ታይምስ ዘገባ ከሆነ የማንቸስተር ሲቲ እግር ኳስ ክለብ ተጫዋቹን ከውሰቱ ውል ይልቅ በቋሚነት ከክለባቸው መቀነስ ወይም ደግሞ ወደ ሌላ ቡድን መሸኘት ይፈልጋሉ። ነገር ግን በኢትሃድ ስቴዲየም የሚከፈለው ክፍያ ደግሞ የሚቀመስ ወይም ደግሞ የሚነካ አይደለም። 300 ሺህ ፓውንድ አካባቢ በሳምንት የሚከፈለው ተጫዋች ነው። ይህንን ክፍያ ደግሞ ኤቨርተኖች መሸፈን ይችላሉ ወይ መክፈል ይችላሉ የሚለውን ጉዳይ ስትመለከቱ አይ ለኤቨርተን እግር ኳስ ክለብ በጣም ከባድ የሚያደርግባቸው የተጫዋቹ ሳምንታዊ ክፍያ ነው። ከዚህ ጋር ተያይዞ እንግዲህ የጃክ ግሪሊሽን የዝውውር እንቅስቃሴ በዋነኛነት ኤቨርተኖች በበላይነት እየመሩት ይገኛሉ ቢባልም ተጫዋቹ ደሞዙ መቀነስ ይጠበቅበታል። ደሞዙን ለመቀነስም ተጫዋቹ ዝግጁ መሆኑም የተዘገበ ነው የሚገኘው። ምክንያቱም በቀጣይ እንግዲህ በዓለም ዋንጫ በእንግሊዝ ብሔራዊ ቡድን በሶስቱ አናብስት ውስጥ መሳተፍ ወይም ደግሞ መካተት ይፈልጋል የሚል ዘገባም ተመልክቷል። ቴሌግራፍ የኒውካስል ዩናይትድ እግር ኳስ ክለብ የአጥቂ መስመር ተሰላፊ የሆነው ስዊድናዊው አሌክሳንደር ኢሳቅን በተመለከተ እንግዲህ ሀሳቡን አጋርቷል። ቴሌግራፍ ማለት ነው። በዘገባቸው ምንድን ነው ያሉት? አሁን ላይ በተለይ ኢሳቅን ለማስፈረም ሊቨርፑላውያን እንግዲህ ያቀርቡታል ተብሎ የሚጠበቀው ገንዘብ በቀጥታ 110 ሚሊዮን በቀጥታ የሚከፈል 110 ሚሊዮን ፓውንድ ማለት ነው። እንደገና ደግሞ ከዛም የተጫዋቹን ብቃት እየታዩ የሚጨመሩ almost እስከ 20 ሚሊዮን ፓውንድ አካባቢ የሚጠጉ የዝውውር ገንዘቦች ወይም ፕሮፖዛሎች ቢቀርቡላቸውም ኒውካስትል ዩናይትድ ከወዲሁ ውድቅ ለማድረግ ዝግጅታቸውን አጠናቀዋል የሚል መረጃንም አጋርቷል። በተለይ በርካታ የሳውዲ ክለቦችም ተጫዋቹን ለማስፈረም ፈላጊ መሆናቸውን ተከትሎ ኒውካስትል በተለይ ጨረታዎችን ይፈልጋሉ። በሊቨርፑል እግር ኳስ ክለብ ቤት በኩል ደግሞ ሁጎ ኤኪቲኬ ቢፈርምም እንኳን ያን ያክል የተጋነነ ኢንቨስትመንቶችን invest ማድረግ ይፈልጋሉ ተብሎ አይጠበቅም። እስከ 110 ሚሊዮን አካባቢ last week reject አድርገውት ነበር። ነገር ግን አሁንም ቢሆን add-on ኦችን አካተው ወይም ደግሞ የተሻለ የሚባል add-on ን አካተው ነው ወደ አይዛክ ዝውውር መምጣት የሚፈልጉት የሊቨርፑል እግር ኳስ ክለብ የበላይ አመራሮች። ለማንኛውም እንግዲህ በቅርብ ጊዜ አይዛክ ለፕሪሚየር ሊጉ ክለብ ኒውካስትል ካስቀመጠ በኋላ በርካታ ጎሎችን በማስቆጠር በሁለት ተጫዋቾች ብቻ ነው የሚበለጠው። በኤርሊንግ ሃላንድ 79 ጎሎች እና በሞሐመድ ሳላ 64 ጎሎች፣ 54 ጎሎችን በማስቆጠር እንግዲህ ሶስተኛው ተጫዋች ነው። ኦሊ ዋትኪንስ እና ብራያን ምቤሞ እና ኮል ፓልመር እያለ ይቀጥላል። እንግዲህ ከተጫዋቹ በታች ያሉት ክለቦች እና ይህንን ተጫዋች በቀላሉ እንዲህ ማጣት አይፈልጉም እና በኤዲ ሃው የሚመራው ቡድን ደግሞ ተጫዋቹን እንደሚያጡት ወይም ክለቡን ለቆ እንደሚወጣ እምነት እያሳደሩ ይገኛሉ። ግን ደግሞ ከተጫዋቹ ዝውውር ከፍ ያለ ወይም ደግሞ የተጋነነ የሚባል አይነት ገንዘብን ይጠብቃሉ እና ተጫዋቹን እንግዲህ ከክለባቸው ለመልቀቅም በዋነኛነት ከሊቨርፑል እግር ኳስ ክለብ ከ130 ሚሊዮን እስከ 150 ሚሊዮን ፓውንድ የዝውውር ገንዘቦችን ይፈልጋሉ የኒውካስትል ዩናይትድ እግር ኳስ ክለብ የበላይ አመራሮች። ይህም አይሆን ከሆነ ግን አይዛክን ወዶም ሆነ ተገዶ በክለብ ውስጥ እንዲቆይላቸው ለማድረግ አበክረው እየሰሩ ይገኛሉ። ግን ደግሞ ኒውካስትል ዩናይትድ አሁንም ቢሆን ከኤሲ ሚላን እንግዲህ ከተጫዋች ለማስፈረም ስምምነት ላይ ደርሷል የሚል መረጃም ተሰምቷል። እንግዲህ ማግፒሶቹ ኒውካስትል ዩናይትድ በኤዲ ሃው እየተመሩ በመከላከል ዞኑ ላይ አንድ ተጫዋች እንግዲህ ለማስፈረም ተስማምቷል። ይህንም የ medical ምርመራውን ለማድረግ ቀነ ቀጠሮ ተይዞለታል። ይህንም ተጫዋች ማን ነው ከተባለ የኤሲ ሚላኑ ተከላካይ ማሊክ ቲሃው ነው። ይህ ተጫዋች እንግዲህ ወደ 24 ዓመቱ አካባቢ የተቃረበ ይገኛል። 35 ሚሊዮን ፓውንድ አካባቢ የዝውውር ገንዘብ ወጥቶበት ወደ ሴንት ጄምስ ፓርክ ኒውካስትል ዩናይትድ ቤት መከተሙም እርግጥ ሆኗል። ኤሲ ሚላን የማንቸስተር ዩናይትዱን ዴኒሻዊ አጥቂ ራስመስ ሆይሉንድን ወደ ቡድን ስብስባቸው ለመቀላቀል አበክረው እየሰሩ ይገኛሉ። እንደ ፋብሪዚዮ ሮማኖ ዘገባ ከሆነ ግን አሁንም ቢሆን ተጫዋቹ ቁርጥ ያለ ውሳኔውንም አሳውቋቸዋል። በማንቸስተር ዩናይትድ ቤት ቆይታዎችን ማድረግ ይፈልጋል። ለቦታው እንደዚሁም በቀጣይ በሩበን አሞሪም ስር እምነት ማሳደርን ይፈልጋል የሚሉ መረጃዎች ተነስተዋል። የደንሻዊ አጥቂ መስመር ሰላፊ ተጫዋች እንግዲህ በኦልትራፎርድ የመቆየት ፍላጎቱ ከጊዜ ወደ ጊዜ እየጨመረ እንደመጣ፣ እንደዚሁም ደግሞ ተጫዋቹ ለቦታው መፋለም ከምንጊዜውም በላይ የሚፈልገውና ትልቁ ፈተና እንደሆነም ያምናል። ነገር ግን ገና ወጣት ተጫዋችም እንደሆነ ተጫዋቹ እምነት አሳድሯል። በዚህ ምክንያት እንግዲህ ራስመስ ሆይሉንድ አሁንም በማንቸስተር ዩናይትድ በክረምት የዝውውር መስኮት ለቆ መውጣት እንደማይፈልግና በክለቡ መቆየት እንደሚፈልግም ስለመናገሩም ተዘግቧል። የቤንጃሚን ሴስኮ ዝውውርን ተከትሎ እንግዲህ ማንቸስተር ዩናይትዶች እሱን ለመሸጥ አበክረው ይሰራሉ ተብሎ ቢጠበቅም የተጫዋቹ ፍላጎትን ለመጠበቅ ሲሉ እንግዲህ በአጥቂው ዝውውር ዙሪያ ከሴሪያው ክለብ ኤሲ ሚላን ጋር ሲያደርጓቸው የነበሩ ድርድሮችን የማንቸስተር ዩናይትድ እግር ኳስ ክለብ የበላይ ጠባቂዎች ስለማቋረጥ እያሰቡ እንደሚገኙም ነው መረጃዎችም እያመላከቱ የሚገኘው። ቪክተር ዮኬሬሽ በቀጣይ ጨዋታ ማንቸስተር ዩናይትድ ላይ ጎል አስቆጥራለሁ ብሏል። እንግዲህ ቪክተር ዮኬሬሽ በኤምሬትስ ስቴዲየም የመጀመሪያ ጎሌን አስቆጥሬያለሁ፣ በዚህም እጅግ በጣም ደስተኛ ከሚባሉ ተጫዋቾች መካከል አንደኛው ተጫዋች እኔ ነኝ። ነገር ግን በቀጣይም ጎል ማስቆጠር የመቀጠል መቻል አለብኝ ብሏል። በተለይ በቀጣይ በሚደረገው የጨዋታ እንቅስቃሴ ተመሳሳይ ሂደቶችን ለማድረግ የተቻለኝን በሙሉ አደርጋለሁኝ። የአርሰናል እግር ኳስ ክለብን ይጠቅማሉ ተብለው የሚታሰቡ ነገሮችን በሙሉ ለማድረግ ከምንጊዜውም በላይ ዝግጁ ነኝ። ሜዳ ላይ ራሴን አሳልፌ እሰጣለሁ ሲል አስተያየቱንም ሰጥቷል። እዛው አርሰናል ጋር በተገናኘ ስቱትጋርት የፋቢዮ ቪዬራን ዝውውር ለማጠናቀቅ almost 20 ሚሊዮን ዩሮ አካባቢ የዝውውር ገንዘቦችን ለማቅረብ ውይይቶችን እያደረጉ ይገኛሉ። የአርሰናል እግር ኳስ ክለብ ተጫዋቹን ለመሸኘት ምንም አይነት ችግር የለበትም። ነገር ግን ከተጫዋቹ ዝውውር ተገቢ የሚባል ገንዘቦችን ይፈልጋሉ። ስቱትጋርትና ፖርቶ የተጫዋቹ ዋነኛ ፈላጊ ክለቦች እንደሆኑም ይታወቃል። በዚህም እንግዲህ almost ወደ 20 ሚሊዮን ዩሮ አካባቢ የዝውውር ገንዘብ ለአርሰናል ለማቅረብ ስቱትጋርቶች ዝግጅታቸው ማጠናቀቃቸውም ተገልጿል። የፖርቹጋላዊ ተጫዋች ፋቢዮ ቪዬራ ከአርሰናል ጋር የመለያየቱ ጉዳይ እንግዲህ የሚቀር እየመሰለ አይደለም የሚገኘው። ፉልሃም ሬሴ ኔልሰን ለማስፈረም አሁንም ቢሆን ድርድር ጀምረዋል። እንግዲህ ኔልሰን የፕሪሚየር ሊግ ክለቦችን መቀላቀል ይፈልጋል። ፉልሃም የመጀመሪያ ተጫዋቹ ፈላጊ ክለብ ነው። ባለፈው ዓመት እንደምታውቁት በውሰቱ እንግዲህ ተጫዋቹን አስፈርሞት እንደነበር ይታወቃል። ነገር ግን ዘንድሮም በውሰቱ በተመሳሳይ መልኩ ተጫዋቹን ማስኮብለል ቢፈልጉም ወይም ጥያቄ ቢያቀርቡም ነገር ግን የተጫዋቹ እናት ክለብ አርሰናል ተጫዋቹን መሸጥ የምንፈልገው በቋሚ ውል እንጂ በፍጹም በውሰቱ ይህንን ተጫዋች ከክለባችን ለቆ እንዲወጣ አናረግም ሲሉ እንግዲህ በይፋ መናገራቸውም ይታወቃል። ከዚህ ጋር ተያይዞ እንግዲህ በቀጣዮቹ ጊዜያቶች ማለት ነው በአርሰናል ቤት እንግዲህ ተጫዋቹ ይቆያል ወይስ ክለቡን ለቆ ይወጣል በሚሉ ጉዳዮች በርካቶችም ሀሳቦቻቸውን እየሰጡ ይገኛሉ። በርካታ የአርሰናል ደጋፊዎች ያው ክለቡ ገንዘብ ማግኘት መቻል ስላለበት በዝውውር ገበያው ላይ ክለቡን ለቆ መውጣት እንዳለበትም በተደጋጋሚ ጊዜም ሀሳቦቻቸውን እያጋሩ ሀሳቦቻቸውን እያካፈሉም ይገኛሉ። ለማንኛውም በቀጣይ የሚጠበቁ ዋነኛ የዝውውር ጉዳዮች መካከል አንደኛው ነው። ጆሴ ፔፕ ጓርዲዮላ አብዱልቃድር ኩሳኖቭን በተመለከተ እንግዲህ አቅሙን ከጊዜ ወደ ጊዜ እያሳየ እንደሚገኝና እንደዚሁም ደግሞ በሊጉ ምናልባትም ከተመለከትናቸው ፈጣን ተጫዋቾች መካከል አንደኛው ተጫዋች እንደሆነም ነው መረጃዎችም እያመላከቱ የሚገኙ። ፔፕ ጓርዲዮላም እንደዚሁም ይህንን ጉዳይ አረጋግጦታል። ተጫዋቹ እጅግ በጣም ፈጣን ነው፣ እንደዚሁም ደግሞ ብቃቱንም በደንብ አጉልቶ ማሳየት የሚችል ተጫዋች ነው። በእርግጠኛነት የመጫወቻ ደቂቃዎችን እንደዚሁም ደግሞ ያገኛል ሲል እንግዲህ አስተያየቱን የሰጠበትም ጉዳይ አለ። ሌላው ማንቸስተር ሲቲ ጋር በተገናኘ የአርቢ ላይፕዚግን የመሃል ተከላካይ የካስቴሎ ሉኪባን የዝውውር እንቅስቃሴ እንግዲህ ለማጠናቀቅ በሚያደርጉት እንቅስቃሴ ማንቸስተር ሲቲዎች አሁንም ቢሆን ረዥም ርቀቶችን እየተጓዙ ይገኛሉ። እውነት ለመናገር ካስቴሎ ሉኪባ በላይፕዚግ ቤት ጥሩ የሚባል እንቅስቃሴን አሳይቷል። በቡንደስሊጋው ጥሩ እድገትን እያስመለከቱ ከሚገኙ ተጫዋቾች መካከል አንደኛው ነው። ምናልባት ይህንን ተጫዋች እንግዲህ በፕሪሚየር ሊጉ በተደጋጋሚ የመመልከት እድላችን ከጊዜ ወደ ጊዜ ሊሰፋ የሚችልበት አጋጣሚ እንዳለ ነው ዘገባዎችም እያመላከቱ የሚገኘው። ለማንኛውም ካስቴሎ ሉኪባ የማንቸስተር ሲቲ እግር ኳስ ክለብን የመከላከል ዞንን ለመምራት በቀጣይ ወደ ኢቲሃድ ስቴዲየም ሊያመራ የሚችልበትም አጋጣሚ እንዳለ ነው ዘገባዎቹም እያመላከቱ የሚገኘው። ሊቨርፑል እና ክሪስታል ፓላስ ያው የዋንጫ ጨዋታቸው እንደሚያደርጉ ይታወቃል እና በዚህ የጨዋታ እንቅስቃሴ ጎን ለጎን ደግሞ further talk ኦች ይኖራሉ ተብሎም ይጠበቃል። ይህም ምንድን ነው የማርክ ጉዌን ጉዳይ በተመለከተ እና የኤግልሶቹ ከፍተኛ አመራሮች እንግዲህ ለተጫዋቹ ዝውውር almost እስከ 50 ሚሊዮን ፓውንድ አካባቢ ይጠይቃሉ። ነገር ግን ሊቨርፑል ከዚህ ዝቅ ባለ ገንዘብ ተጫዋቹን ማስፈረም እንችላለን ብለው እምነት ስለማሳደራቸው ነው የተዘገበ የሚገኘው። በዚህም እንግዲህ ማርክ ጉዌ የሊቨርፑል እግር ኳስ ክለብ የክረምት የዝውውር መስኮት ዋነኛ ኢላማዎች መካከል አንደኛው ነው። ቸልሲ አሁን ላይ እንግዲህ የመጨረሻ step ላይ ደርሰዋል። የማንቸስተር ዩናይትዱን አጥቂ አሌሃንድሮ ጋርናቾን ወደ ቡድን ስብስባቸው ለመቀላቀል ይህም ተጫዋች እንግዲህ የቸልሲ እግር ኳስ ክለብን እየጠበቀ እንደነበር እስካሁን የሚታወቅ ነው። ለማንኛውም እንግዲህ በቀጣይ ተጫዋቹ መዳረሻው የት ሊሆን ይችላል በሚሉ ጉዳዮችም ብዙ ጭምጭምታዎች ቢሰሙም እንደ ዘ አትሌቲክ ዘገባ ከሆነ የአሌሃንድሮ ጋርናቾ መዳረሻ የምዕራብ ለንደኑ ክለብ ቸልሲ ይሆናል። ቸልሲ እንግዲህ የጋርናቾና የዣቪ ሲሞንስን የዝውውር እንቅስቃሴ በአንድ ላይ ማጠናቀቅም ይፈልጋሉ የሚሉ ዘገባዎችም እንደዚሁም በስፋት እየተሰሙ ወይም እየተነሱ ነው የሚገኘው። እንግሊዛዊ አጥቂ ዶሚኒክ ካልቨርት ሊዊን 28 ዓመቱ ላይ ይገኛል። እናም የተጫዋቹ ተወካዮች እንግዲህ ከተለያዩ ክለቦች ጋር ንግግሮችን ሲያደርጉ እንደነበረም ተገልጿል። በተለይ የተጫዋቹ ወኪሎች እንግዲህ ማንቸስተር ዩናይትድን ተጫዋቹ ይቀላቀላል የሚል ቅድመ ግምቶችንም አሁንም ቢሆን ተስፋ እንዳልቆረጡ፣ ማንቸስተር ዩናይትድ ተጫዋቹን አሁንም ቢሆን አስፈርመው እንግዲህ squad depth ኣቸውን ያሰፋሉ ብለውም እንደሚያስቡም የተገለጸ ነው የሚገኘው። ዶሚኒክ ካልቨርት ሊዊን በነገራችን ላይ ምናልባት በነጻ ከሚገኙ እጅግ በጣም ጥሩ ከሚባሉ አጥቂዎች መካከል አንደኛው አጥቂ እንደሆነ ይታወቃል። የማንቸስተር ዩናይትድ እግር ኳስ ክለብ የበላይ ጠባቂዎች እንግዲህ ከአሁን ላይ ከተጫዋቹ ወኪሎች ጋር ንግግሮቻቸውን ለጊዜው አቁመዋል።
ከዚህ በፊት እንደምታውቁት የቤንጃሚን ሴስኮ ዝውውር ምናልባት ባይሳካ በሚል እንግዲህ ከተጫዋቹ ጋር ንግግር ማድረጋቸው ይታወቃል። ተጫዋቹ በኤቨርተን ቤት ጥሩ የሚባል አመታቶችን አሳልፏል። ነገር ግን አሁን ላይ ለእንግሊዝ ብሔራዊ ቡድን ለመጠራትም ሲል እንደዚሁም በፕሪሚየር ሊጉ መቆየት ይፈልጋል። አሁን ላይ ከተጫዋቹ ጋር ኒውካስትል ዩናይትድና ማንቸስተር ዩናይትድ ምናልባትም ንግግሮችን ሊያደርጉ የሚችሉበትም አጋጣሚ አለ። ዩናይትድ በተለይ ተጫዋቹን እንግዲህ በተለይ ቤንጃሚን ሴስኮን በ74 ሚሊዮን ወደ ቡድን ስብስቡ ከቀላቀለ በኋላ ይሄ extra backup የሚባል ነገር አለ አይደለ? በቡድን ስብስባቸው ውስጥ። በዚህም እንግዲህ ምናልባት ራስመስ ሆይሉንድ በማንቸስተር ዩናይትድ የሚቆይ ከሆነ የተጫዋቹ ዝውውር almost መሳካት እድሉ ዜሮ ይሆናል። ነገር ግን ራስመስ ሆይሉንድ ክለቡን ለቆ የሚወጣ ከሆነ ሮበን አሞሪም ጆሹዋ ዜክዚን እንደ አጥቂ መስመር ተሰላፊ ተጫዋች አይቆጥሩትም፣ እንደ false number 9 ነው የሚቆጥሩት የሚል መረጃ ከተሰማ በኋላ እንግዲህ በዋነኛነት የዩናይትድ ሰዎችም ምናልባት ዶሚኒክ ካልቨርት ሉዊንን ሊያስፈርሙኝ ይችላሉ የሚል ቅድመ ግምትም ተጫዋቹ አሳድሯል የሚል መረጃም ተሰምቷል። እንግዲህ በዚህም በቂ ቦታ ካላቸው ወደ ማንቸስተር ዩናይትድ መቀላቀል ይፈልጋል፣ ካልሆነ ደግሞ ሴንት ጄምስ ፓርክ ላይ ከትሞ ኒውካስትል ዩናይትድ መቀላቀል ይፈልጋል የሚሉ ዜናዎችም ተሰምተዋል የሚለው የመጨረሻ ጉዳያችን አድርገው ወደ እናንተ አደረስን። ወደ የተወደዳችሁ አድማጮቻችን፣ ከዩቲዩብ ቻናላችን ለሰዓቱ ወደ እናንተ ያደረስናቸው ስፖርታዊ ጉዳዮች እነዚህን ይመስሉ ነበር። በሌላ ስፖርታዊ ጉዳይ ተመልሰን እስከምንገናኝ ድረስ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል። መልካም ጊዜ።